በዲፕሎማቲኩ ብትሄዱ አሸነፏችሁ፣ በጦርነቱ ብትሄዱ አሸነፏችሁ። ጭራሽ አፍንጫችሁ ላይ ላሊበላ መጥተው ለእኛም አደጋ ልትሆኑ ነው። አሁን ደግሞ ምን ማለት ጀመራችሁ መሰላችሁ? ቄሮ፣ ኦሮሞ፣ ህወሓት ሊመጣባችሁ ነው ወይ? እንዴት እንደናፈቁን ብታይ፣ እንዴት በፍቅር እንደምንጠብቃቸው ታውቃላችሁ? በፍቅር ይምጧ። ታዲያ መከታ ሆናችሁ መንገዳችሁን ዘጋ አድርጋችሁ አትፋለሙም እንዴ? ያ እንዲህ እንደ ጎርፍ ከመቀሌ አንስቶ ላሊበላ በሳምንት ውስጥ ሲገባ ለቃችሁ እኛ አይ አትምጣ ብለን እናንተ ለተጨማለቃችሁበት 4 ኪሎ ቄሮ የሚሞት መሰላችሁ? ይምጡ። አስቀምጠው የሄዱትን ይሄንን ዝፍዝፍ አብይ አህመድን እኛ አስቀምጠው የሄዱብንን ደመቀ መኮንንን፣ አብይ አህመድን፣ የሰላም ሚኒስቴሯን እቺ ቡፋያ ሞፈራይትም ትሁን፣ ይሄ ወሮ በላ አብሮ 27 ዓመት ሲዘርፍ የነበረውን እኛን በእጃችን ደም አንቃባም። እንደመጡ እንደወጡ ጥለውልን፣ ይሄንን መርዝ ጥለውልን እንደወጡ ገብተው እንደ ዕቃ አንስተው ሲፈልጉ የፈለጉትን ያርጓቸው፣ ሲፈልጉ ለዓለም ወንጀለኛ ፍርድ ቤት ይስጧቸው፣ ሲፈልጉ ያንጠልጥሉባቸው፣ አያገባንም። ህዝባችንን ብቻ ግን እንዲነኩ አንፈቅድላቸው። ኦሮሞን እንዲነኩ አንፈቅድላቸውም እንጂ ስለ አብይ ለምን ዘልዝለው አይወስዱትም? ደመቀ ለምን ቆራርጠው አይወስዱትም? አያገባንም። የሚተዋወቁት እነሱ ናቸው። ያ እናንተም ጎበዝ ብትሆኑ ኖሮ ብአዴንን እንደመታገል የሰው ሀገር ሲፈርስ፣ የሰው ሀገር 8 ወር በሙሉ ሴቶች ሲደፈሩ፣ ህፃናቶች ሲሞቱ ዘራፍ ብላችሁ ደፍራችሁ አስደፍራችሁ መከላከያ እንዲያውም መከላከያን ተከትላችሁ ወንጀል ፈጽማችሁ ዛሬ ያም ሳይበቃችሁ በ genocide ተከሳችሁ አሁንም ችግር ትፈጥራላችሁ። አሁንም መቼ ነው ይሄ እዚህ ጋራ ኩላሊታችሁ መቼስ አንጎል የላችሁ። ኩላሊታችሁ መቼ ነው የሚሰራው? መቼ ነው የሚሰራው? አቅምና አውቆ መኖር ጥሩ ነው። ታላቅ ችሎታ ነው። በዲፕሎማቲኩ አያችኋት አይደለ? ሰማንታ እንዲህ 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 ብላ እኮ ነው የመጣችው። በአፍሪካ ታሪክ በሊቢያ ብቻ ነው ይሄን ነገር ያደረገችው። ዛሬ በኢትዮጵያ ላይ እንዲህ እንዲህ እያለች መጣች። ለምን ይመስላችኋል? ነገ እንደ ሽምብራው የሽምብራው ማሳ የሚለውን ዘፈን ጡብ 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 ታደርግላችኋላችሁ በጸባይ ካለቀቃችኋት ያችን ሀገር። ያ ይሄንን ነው። እኛ አገባ ነው። አብይን ለማትረፍ የሚሰለፍ ቄሮ አለ ብላችሁ ከሆነ የራሳችሁ ጉዳይ። የለም። እውነቱን ልንገራችሁ፣ ቄሮ ያለው ወለጋ ጫካ ውስጥ ነው። ቄሮ ያለው ጉጂ ቦረና ላይ ነው። ቄሮ ያለው ሸዋ ጫካ ውስጥ ነው። ቄሮ የሚጠብቀው አንድ ፊሽካ ብቻ ነው። አብይ ሲነቀል ራሱን ማስተዳደር። አንታኮስም፣ አንታኮስም። እርስ በርስ ደግሞ እኛ ከአብይን ለማውረድም አንታኮስም። እራሳቸው ናቸው ያስቀመጡት፣ ራሳቸው ያወረዱት፣ እራሳቸው ነው ጥለውብን ሄዱት። ተው ይዛችሁ ኮተታችሁን ይዛችሁልን ሂዱ። ተው ስንል አይ ሰላም እናወርዳለን ብለው ራሳቸው አስቀምጠው ራሳቸው ገደል ገብተው እኛን ገደል አስገብተው ራሳቸው የወለዱት ልጅ ነው፣ ራሳቸው ያሳደጉት ልጅ ነው። አባት ነው ስለ ልጁ ባህሪ የሚያውቅ። ደብረ ጽዮን ስለ ልጁ ስለ አብይ ባህሪ ስለሚያውቅ፣ ጌታቸው አሰፋ ስለ ልጁ ስለ አብይ ባህሪ ስለሚያውቅ፣ ጌታቸው ረዳ ስለ ወንድሙ ስለ አብይ አህመድ ባህሪና ስለ ደመቀ ስለ አጎቱ ባህሪ ስለሚያውቅ፣ እነዚህ ህወሓቶች ያ ስለ ልጆቻቸው አሁን ፊንፊኔ ላይ ሆኖ ኢትዮጵያን ስለሚረብሹ ልጆቻቸው መጥተው የፈለጉት ያርጉ። እኛ አገባን። አንድ ጥይት አንተኩስም።